ቶች አክብረህ ሞታል። እዚህ ተጎልታችሁ ወሬ ምናምን ብላችሁ ስራ አሰሩ እንደሌላ ሰው። ደህና ነህ? ብላሽ ትውልድ።
ቆይ ግን አባዬ፣ አባ፣ አባ።
ምን ቀረ?
እንዴ ለምንድን ነው ግን እንደዚህ የምትሆነው አንተ?
አንተ ልጅ በማያገባ አትግባ።
ብለህ ብለህ በጠዋት ሰክረህ መምጣት ጀመርክ።
እንደውም እህትህን ማውራት ጉዳይ ስላለ ወደ ውስጥ ግባ። ሚስጥር ነው። እሺ ወይዘሪት፣ ዛሬ ዛሬ በጣም ፈልጌሻለሁ። እንደዚህ ቀን ታስፈልግኛለሽ ብዬ አስቤ አላውቅም። ከዚች አብልጬ ማለት ነው። ምን አለ መሰለሽ፣ ዛሬ ከባድ ጉዳይ ከአንቺ ጋር ማወራው ጉዳይ አለ። እንትን ምንድን ነው፣ ከአንድ ጥሩ ከሆነ ሰው ጋር፣ አንድ መልካም ሰው፣ በጣም የተከበረ ሰው ነው፣ አዘጋጅቼልሻለሁ።
የራሴ የሆነ ሰው እኮ አለኝ።
የራስሽ የሆነ ሰው አለሽ። የቤተሰብ ነው የአንቺ ሰው፣ ሌላ ሰው አለ?
እንዴ አባዬ፣ ለምንድን ነው እንደዚህ አይነት ውሳኔ የምትወስድ? ለምን ሳትጠይቀኝ እንደዚህ ታደርጋለህ? ምን ሆነህ ነው? ካለኔ ፍቃድ ለምን እንደዚህ ታደርጋለህ?
የምን አባትሽ ፈቃድ ነው አንቺ? እዚህ ቤት እስከ ኖርሽ ድረስ የኔን ፍቃድ ነው የምታሟሉት። ያ ካይሲ ወንድምሽ ቢሆን አንቺ ብትሆኝ።
እንዴ አባዬ፣ ለምን እንደዚህ ታደርጋለህ?
እቺ አትነፋረቂ ወደዛ። እኔ ምን እዚህ ጫካ ግቢ ተዋጊ አላልኩሽ? ወግ ማዕረግ እዚህ ላሳይሽ እንትን አልኩ እንጂ ምን እዚህ
ለምን እንደዚህ ታደርጋለህ? የኔ እናት ስለሌለኝ ነው።
አንቺ እናትሽን ምናምን እንትን አትበይ አንቺ።
የራሴ የሆነ ሰው እኮ አለኝ።
አንቺ እዛ እዚህ ትነፋረቃለች። አይ ብርቄ፣ አይ ብርቄ፣ እዚህ የልጅ ስህተት ሰጠሽ፣ እኔንም አጉላላሽ። አንቺማ ወደ ዋናው ቦታ ሄደሽ አንቺ ዝም በይ እኮ ተበለሽ።
ሙታ እንኳን አትረፍም።
እኔም ሚስቴን ያጣሁት እዚህ አሁን አንጀት ለመብላት ምናምን እዚህ አትነፋረቂ። ይኸውልሽ ይልቁንስ ስሚ፣ ይኸውልሽ ይልቁንም የአንቺም ህይወት አልፎ ዝም ብለሽ ጫማ ከምትጨርሺ ስትገቢ ስትወጪ፣ ሰማሽ ሰማሽኝ ወይ?
እናቴ ናት።
ይሄኔ እኮ እዚህ ቱልቱላ እዚህ መንገድ ላይ ቁጭ ብሎ ጥርሱን እየፋቀ ጊዜ የሚገልሰው ነው። እዚህ የኔ ሰው የሀገሬ ሰው ሚስቴ ብላ ባሌ ብላ ምንድን ነው የምታወሪያቸው? ይኸውልሽ
በቃ የራሴ
በዚህች አረቄ ነው የምመለው። ሰማሽ?
የራሴ የሆነ ሰው አለኝ።
አታረጊውም አልኩሽ እኮ በቃ አታረጊውም። ዛሬ አባወራው ይታወቃል እዚህ ቤት፣ አባት ማን እንደሆነ ይታወቃል እዚህ ቤት። ይኸውልሽ ስለዚህ ጥሩ ሰው ነው ብዬሻል። መልካም ሰው ነው። እኔን ሁላ ሲያገኘኝ ያው ጋሽዬ ብሎ አንቺ አንድ ቀን እንኳን እዚህ ዝም በይ። ምን እዚህ ትነፋረቃለች? በቃ አሁን ይኸውልሽ እኔ ምንም ጭቅጭቅ አልፈልግም። ያ ቱልቱላሽ ማን እንደሆነ አላውቅም። ትነግሪዋለሽ።
በቃ የምወደው ሰው ነው ያለኝ።
ወኔ ጥዩ መቼ አልኩሽ? ውደጂው እኮ ግን አታገቢውም። ሰማሽኝ?
አገባዋለሁ። ምን ሆነህ ነው አባቴ?
ይኸውልሽ አሁን አስቢበት፣ ነግሬሻለሁ። ውጭልኝ። አሁን እኔ ልተኛ። አይ ብርቄ፣ ራስሽን ቁጭ። አይ ብርቄ፣ አይ ብርቄ፣ የልጅ ስህተት እዚህ ቀብረሽ ወይ ወንዱ የረባል ወይ ሴቷ የረባች። የምን አይነት እድል እንደሆነ ወልዶ መና ወልዶ መና ጉድ ልታረገኝ። ስንት ነገር ከሰውየው ጋር ውጪ በጥይት ነው ግንባር የሚለኝ። እንደምንም እንደ አሽጊያትም ቢሆን ወስጄ እሰጣለሁ። አይሆንም።
ቁርስ ደርሷል።
አባ አታባ አባ ተነስ። ምን
ነጋ እንዴ?
እንዴ ነጋ? ይሄን አልከው እስኪ።
ኧረ ተው ተው ተው፣ ምች እንትን ንፋስ መታኝ። አቤት አቤት አቤት! ነጋ እንዴ እባክህ?
በደንብ ነቃ አባ።
ኡፍ አንተ ምን አይነት ጉደኛ ሌሊት ነው በእናትህ። እና ልብሴ ስተኛ እንደው ቀይር እንኳን አትሉኝ። አቤት እስኪ እስኪ ያዥ እስኪ አንቺ ነይ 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 አይዞሽ።
እስኪ እንደ አባት መርቀኝ ታዲያ።
አይ አይ፣ እደግ ልጄ እደግ እደግ እደግ፣ መቼም አታድግም። እደግ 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 እደግ። አቤት ዘንድሮ እንደው በክስ ሆነ ምርቃትን። አይ ወልዶ መና።
ቆይ ቆይ አባ እኔ ላውልቅ።
አይ ግድ የለም እባክህ።
ኧረ ባርክልህ።
ያረጀው መስሎ ነው።
ኧረ እሱማ ገና እኮ ነው።
ገና 10 እወልዳለሁ አባቴ።
እቺ ምች እንጂ።
አይ እሷ ጸጋ ነች፣ ግድ የለም።
እውነት ነው።
አዎ፣ ጥሩ ነው እኮ የጸጋ ነው። ጸጋ አይጠለም። አይ ልጄ፣ የዘንድሮ ልጆች ሽበት ስታይ የምትደነግጡት ነገር አለ።
ወደ መሀል።
እስኪ ያዙ እንግዲህ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ የተባረከ ይሁን። እንደው እንጀራውንም እንደው ጥለሽ መጣሽ። No no no፣ ዛሬ ብቻውን እንደው ያዙ እንጂ ያዙ። ከስር ደብቀሽው ነው። ግድ የለም ብላ፣ እኔ ብዙ የበላሁበት ዘመን እራሱ ይበቃኛል። ግድ የለም ብላ ብላ። አይ እንደው ዝም ብላ። አንተ ተንኮለኛ። ብሉ ብላ እንጂ። ምግብ ትፈራለህ እንዴ? የኔ ልጅ ሆነ።
ኧረ አልፈራም።
አይ እንደው ዝም ብለህ አንተ ውጭም ታስጠቃኛለህ መሰለኝ ሳስበው። ብላ።
ኧረ እንዴ።
ብላ ብል። ቆንጆ ቁርስ ነው።
በጣም።
እየበላሁ ነው አባዬ።
ኦ አይ ይቺ ምላስ እንደው አትችልም እኮ፣ እንደው ቀዝቀዝ ብታደርጊው ምን አለበት?
አቃጠለ።
አትችልም እኮ የኔ ትንሽ ያቺ ነገር።
መጠጥ እያበዛህ እኮ ነው።
መጠጥ አይባልም፣ መጠጥ አይባልም። ቆንጂት ነው የምትባለው። እዛ እንደዛ ነው የምንለው።
እሺ ቆንጆ።
አዎ ቆንጂት ጥሩ ነች። አየሽ?
ቆንጂት chick ነች እንዴ?
በላት ምን ዘንድሮ ለኛ
ቆንጂት የሰው ስም ነው፣ ያረቄ ስም ማለት ነው።
እንዴ ምን ሆናችሁ ነው? ይልቁንስ እኔ በቃ ብሉ እናንተ። ውሃ ነገር አምጣልኝ እስኪ።
እንዴ ብላ እንጂ።
አይ አይ በቃ በቃ።
ኧረ ብላ አባዬ።
ተባረኪ። እንደው ጥሩ ቁርስ ነው እውነት። ተባረኪ።
እሺ አባዬ።
እስኪ እንደው ተባረክ ተባረክ ተባረክ። ይልቁን ና እንዴ ቆይ እስኪ እየበላችሁ ብይ ብይ ብይ። እንደው ይኸውላችሁ ሁሌ ልጅ መሆን የለም። ይልቁንስ እየበላችሁ አንድ ነገር ያው ላወራችሁ ብዬ ነው። ያው ትንሽ አምሽቼ ስመጣ ደግሞ እኔ እረሳታለሁ ብዬ እኮ ለዛ ነው። በዛ ላይ ማታ ባወራችሁም አይገባችሁም። የዘንድሮ ልጆች እንግሊዝኛ በደንብ አትማሩ። የእኛ ደግሞ international ቋንቋ ነው እንግዲህ የምናወራው ማታ።
በጣም።
አዎ ብዙ ስለሆነ ማለት ነው። እና ምንድን ነው ወደ ቁም ነገሩ ስገባ አንቺም እንግዲህ ልጅ አይደለሽም በዚህ ሰዓት፣ አንተም ትምህርትህ ላይ focus አድርገህ ጠንክረህ መማር አለብህ። እዚህ እንደ ጓደኞቼ ምናምን የማይሆን ቦታ መግባት የለብህም። ተረዳኸኝ? እኔ ብዙ ጊዜ እውነቴን ነው የምልህ፣ ብዙ ጊዜ እኔ የሚቆጨኝ ነገር አንተን አይና ልቤ ይሄ ልቤ ማለት ነው ይታያል አይደል? ውልቅ በግድ ነው ደግፌ የምወጣው። በቃ አንተን ሳይ ምን ሆነሃል? አጥና፣ ጠንክር፣ ይደርሳል። ምግቡ አለ፣ ልብሱ አለ፣ ቤቱ አለ። ምን የሚያስጨንቅ ነገር አለ? ከማይሆኑ ጓደኞች ጋር አንተ አትሁን አትዋል ስልህ ለአንተ እኮ ነው ነገር። እኔ የእድሌን ኖሬያለሁ። ከዚህ በኋላ ማን አለ እንዴ? በርታ በል እንጂ ወንድ ልጅ ሁን እንጂ። አታሳፍረኝም እ? አታሳፍረኝም አይደል?
አረ ማታ ማታ እኮ ስለማታይ ነው እንጂ ቸክዬ ነው ማታ።
አላይም እኮ ማታ።
አዎ።
አላይም።
ይደክማል።
አዎ እዚህ ጋር ስታጠና አላይም።
እዚህ አይደለም ትንሽ
መኝታ ክፍል ጎበዝ፣ ቲክቶክ ነው የምታጠናው መኝታ ክፍል።
ኧረ አባ
እኔ እኮ የድሮ አራዳ እኮ ነኝ። ልትሸውደኝ አይ እንዳታስበው።
ኧረ እውነት? ወይ ማታ ስመጣ
ኧረ ያጠናል አባዬ።
ያጠናል። ለምን ጥቃቅንና አነስተኛ ማህበራት መሰረቱ?
ማታ ማታ አንተ ስለማታይ ነው እንጂ ያጠናል።
እስኪ ውጤቱ ላይ እናያለና ዘንድሮ ተመራቂ አይደለ እናያለን። ብሬ ከራራልን ማለት ነው። ከራራልን እናያለን። ይኸው አንቺ ደግሞ እንግዲህ እንደ እኩዮችሽ ወግ ማዕረግ የምታይበት ጊዜ ላይ ደርሰሻል። ስለዚህ እኔ ሁሌም ቢሆን ለእናንተ ማስበው መልካም ነገር የተንሻፈፈ የተንሸዋረረ ነገር አለ። እናንተ የዛሬውን ብቻ ነው። አንቺም ለወግ ለማዕረግ መብቃት አለብሽ። በዚህ በአንቺ ጉዳይ ላይ እኔም እያወራሁ ነው።
አባዬ ደግሞ ሌላ የምታወራው ነገር የለም እንዴ?
አይ ከዚህ በላይ ምን ሌላ ነገር አለ እንዴ? ልጅ ወልዶ እንዳደረሰ አባት ከዚህ በላይ እንደው የሚወራ ነገር ምን አለ? ይልቁንስ አንቺ ዝም ብለሽ ሀሳብ አይግባሽ። እንዴት ያለ መልካም ሰው መሰለሽ ደግሞ እኔ አባትሽ ምን አይነት ሰው እንደማመጣ አታውቂም። አሁን ይልቁን ቁርሱን ብሉ። እኔ የሚሄድበት ቦታ አለ። አይ በቄ አይ በቄ። በሉ ሰላም ዋሉ።
ቻው።
እሺ ሰላም ዋሉ በሉ።
ደህና ዋል። ቻው።
አንተ ወንድሜ መጀመሪያ አንተን ጥሩ ጥሩ ነገር መከረ። እኔን ግን ለምንድን ነው እንደዚህ የሚለኝ? በእርግጥ ጠዋት ይሻላል ከማታው ግን ጠዋት ጠዋት ይሻላል።
አዎ ሁሌ እንዲህ ቢሆን።
አዎ ይሻላል።
ፈጣሪ ምናለ ልቦናውን ቢመልስልን።
አዎ ግን ትዳር ትዳር ነው የሚል ምን ሆኖ ነው በእናትህ?
እኔ እንጃ እግዚአብሔር ይወቀው።
እንዴ እኔም እኮ ልጅ ነኝ።
አዎ ልጅ ነሽ። ብይ በቃ።
አልበላም እንዴ ወንድሜ? ብላ ምሳ። ኧረ ብላ። እሺ በቃ ለምሳ።
እህቴ በቃ ልውጣ። እሺ
ትወጣ እንዴ?
ስልኬን አይተሽዋል?
ትንሽ እኮ ማውራት ነበር በቃ። በቃ እሺ።
በቃ ቻው። እሺ ሰላም።
Hello፣ ወይ ሰላም ነው? ሰላም አለሁልሽ። ፈጣሪ ይመስገን አለሁ። ደህና ነሽ? ደህና ነኝ። እንዴት ነሽ አንቺ? ስራ ምንም አይልም፣ ጥሩ ነው፣ ፈጣሪ ይመስገን። ያንቺስ? አዎ ሰላም ናቸው፣ ደህና ናቸው። ትንሽ አባቴ በእናትሽ ውስጤን እየረበሸው ነው። ኧረ ተይኝ እማዬ። እንዴ ጓደኛ እንዳለኝ ምናምን እየነገርኩት እኔ ካላገባሁሽ እያለ ባለሀብት ነው ምናምን ሀብታም ነው ምናምን ይለኛል። በእናትሽ ጨጓራዬን እየላጠኝ ነው። ተይኝማ። አዎ ይሆናል ብለሽ ነው? እኔ ባልኩት ቢሆንማ በእናትሽ። ኧረ ጭራሽ መልስ አይመልስልኝም። ሳናግረው ጓደኛ አለኝ ምናምን ወደው ልጅ አለኝ ስለው አይሰማኝም። አዎ በእናትሽ የሰው ልጅ መሆን ትንሽ ይከብዳል። አዎ ኧረ ያስጠላል። በእናትሽ እኔ ምን እንደማደርግ ራሱ ግራ እየገባኝ ነው። እሺ እሺ፣ አመሰግናለሁ። ምን ታደርጊዋለሽ? ኧረ ከዚህ በኋላ እኔ አላዳምጠውም። ከ18 ዓመት በላይ ሆኖኛል። ስለዚህ የራሴ መብት ስላለ እሺ እሺ ጓደኛዬ፣ እሺ አመሰግናለሁ። እሺ እሺ።
ነይ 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 ወደዚህ ነይ ነይ ነይ፣ ማውራት አለብን። አንቺ በቃ ሰው አሰቢ አይደለም፣ እንደዚህ አይደለም። እስኪ አይሆንም። አንቺ ነግሬሻለሁ በኋላ።
ወይኔ ጉዴ!
አባ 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 አንተ አባዬ አንተ አባ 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 እኔን ለማን ጥለህ ነው የምትሄደው? አባ ተነስ በእናትህ አባ።
እንዲሁ አንቺ ምን ቢያደርጋት ነው እንደው እንደዚህ ገፍትራ ነው እኮ የገደለችው።
በጣም ይገርማል። አሳድጎ አሳድጎ ደመ ከልብ አደረገችው።
የሰው ልጅ ነው እንደዚህ ይኸውልሽ፣ እንጀራ አባት እኮ እዛ ደፋችው። ደግሞ እኮ አምልጣ ቀረች።
እንዴት የሀገራችን ሕግ ምን ከሰው ከሞተ በኋላ ምንም እኮ ፋይዳ የለውም።
ብቻ ተይው እስኪ እና እሱን ደፍተው እንደዚህ ለነገሩ እሱም መጠጡ አድክሞት ነው እንጂ እሷ ገደለችው ነበር። ስንት
አቅሙ እኮ አልቋል። እሱ እስኪ ተይው፣ ምስኪን ልጅ ነው የሚያስመጣ።
ብቻውን እንዴት ሊሆን ገና ህፃን ልጅ።
ጉድ! ያለ እናት ተንከራቶ ተንከራቶ አሳድጎ
ምን ዋጋ አለው? ደፍታው ሄደች። ተይው እስኪ እንግዲህ መውለድ ነው እንጂ የሰው ልጅ ምንጊዜም አያኮራም።
እና እንደው እየበረታህ ነው አንተ።
ደህና ነኝ።
አይዞህ እንግዲህ ምን ማድረግ ይቻላል።
እንግዲህ ፈጣሪ ሲያዝ ተላይ ነው። አይዞ አይዞ፣ እኛም አለን የመጣን አይዞ እንልሃለን።
አይዞሽ በቃ ጓደኛዬ፣ ጠንከር በያ፣ ጠንከር በይ። ፈጣሪ ያመጣውን እንግዲህ ምንም ማድረግ አይቻልም። ከጎንሽ ነኝ። እሺ ጠንከር በይ።
እሺ እሺ እሺ።
እሺ አይዞሽ።
አይዞህ በርታ። እስካሁን አዝነሃል። እሺ ይበቃሃል። ተጽናና፣ እንጠይቅሃለን። በሉ እሺ፣ ደህና ዋሉ።
እሺ አይዞህ አባቴ፣ እኛም አለን ከጎንህ አይዞን እንላለን። እሺ በሉ እግዚአብሔር ያጽና።
እየመጣን
በቃ ጠንከር በይ። የሆነች ጉዳይ አለችኝ፣ እሷ ጋር ደርሼ እመጣለሁ። እሺ አይዞሽ በቃ።